እና እግዚአብሔርን እናመሰግናለን። ስለ ጸሎት የጀመርነውን ሀሳብ እንቀጥላለን። ጸሎት ትልቅ ስፍራ ያለ ነው እና እንጸልይ ዘንድ አስተምረን በሚል ሀሳብ ነው የጀመርነው። ባለፉት በነበረን ተከታታይ ክፍለ ጊዜ hindrances፣ ጸሎትን የሚከለክሉ፣ ለጸሎት መልስ እንቅፋት ስለሚሆኑ ነገሮች ስንነጋገር ነበር። በኃጢአት ላይ ያለን የተሳሳተ አመለካከት ለጸሎት መልስ እንቅፋት ይሆናል። ጸሎትን እንዳይመለስ ይከለክላል። የልብ በደል ባናደርገውም እንኳ በልባችን ግን ኃጢአት ሲደረግ ስናይ የማይቃወም አይነት ሕይወት ካለን ስለ ኃጢአት የተሳሳተ አመለካከት ይኖረናል። የጊዜ ጉዳይ ነው እንጂ ባናደርገውም አንድ ቀን ግን ማድረጋችን አይቀርም፣ እስካልተቃወምን ድረስ፣ ውስጣችን እስካልተጸየፈው ድረስ። ስለዚህ በእንደዚህ አይነት ሁኔታ ውስጥ ሆነን የምንጸልያቸው ጸሎቶች የጸሎት መልሳችንን ያሳጣሉ። የጨለማ ኃይላት ጣልቃ ገብነትም ጸሎትን እንደሚከለክል ተመልክተናል። ጸሎት ደግሞ ወዲያው የሚመለስ ላይሆን ይችላል። Necessarily ወዲያው ላይመለስ ይችላል፣ ሊቆይ ይችላል። የሚቆየው እግዚአብሔር የበጀት እጥረት ስላጋጠመው መመለስ ስላልቻለ ሳይሆን ከተለያዩ ምክንያቶች ነው። አንዱ ከኃጢአታችን የተነሳ ሊሆን ይችላል። ሁለተኛ ጸሎታችን ራሱ specific ስላልሆነ ሊሆን ይችላል። ከልብ ስላልሆነ ሊሆን ይችላል። እነዚህ ነገሮችን ሁሉ በጸሎት ሂደት ውስጥ እየጸለይን የሚገቡን ይሆናሉ። እየጸለይን ራሳችንን የምንፈትሽበት ይሆናል እንጂ ጸሎት ይመለሳል። ክብር ለእግዚአብሔር ይሁን። አይሆንም ቢል የጸሎት መልስ ነው። የግድ yes ብቻ አይደለም የጸሎት መልስ፣ መልስ ነው። በመጽሐፍ ቅዱሳችን ውስጥ ጸልየው የጠየቁት ሳይሆን ያልጠየቁት የተሰጣቸው ሰዎች አሉ። ይሄ ነገር ከኔ እንዲለይ ብዬ ሶስት ጊዜ ጸለይኩ አለ ጳውሎስ። የስጋ መውጊያ ነው፣ በሽታ ሊሆን ይችላል፣ whatever። ግን ያልተመቸው አንድ ነገር ነበረ። እሱ እንዲነሳ ጸሎት አቅርቧል። ሶስት ጊዜ። ሶስት ጊዜ የሚለው ደጋግሞ መጠየቁን ያሳያል። ደጋግሞ ጠይቆ ግን የተመለሰለት መልስ እሱ የፈለገው አይደለም። አይነሳም፣ ነገር ግን ተግዳሮቱን ልትቋቋም የምትችልበት ጸጋ ግን ይለቀቅልሃል ተባለ። ችግሩ እንዳለ ይቀጥላል። ነገር ግን ችግሩን መቋቋም የሚያስችል ጸጋ ይለቀቃል። ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል ተባለ። የእግዚአብሔር ሰዎች ሁል ጊዜ እግዚአብሔር እንደሚመልስ አምነው ነው የሚጸልዩት። ምናልባት እግዚአብሔር ለእኛ የተሻለውን ነገር ስለሚያውቅ። አንዳንድ ቦታ yes የተባልንባቸው፣ no የተባልንባቸው ጸሎት እስከ ወዳኛው no ላይሆኑ ይችላሉ። እስከ ወዳኛው ላይሆኑ ይችላሉ። Temporarily በሆነ ምክንያት እግዚአብሔር ሊያስተምረን ካለው ነገር የተነሳ no ሊላቸው ይችላል። ለምሳሌ ሐዋርያ ጳውሎስ ለምንድን ነው no የተባለው? ይሄ ነገር አልተመቸኝም ነው ጥያቄው። አላንቀሳቀስ ብሎኛል፣ አላላውስ ብሎኛል፣ ማገልገል አልቻልኩም፣ ተከለከልኩ፣ እንቅፋት ሆኖብኛል በሚል ነው ይሄ የስጋ መውጊያው እንዲነሳ ጥያቄ ያቀረበው። አልተመቸውም። እግዚአብሔር ግን አልመለሰለትም። የመለሰው ምንድን ነው? ጥያቄውን በቀጥታ አልመለሰም። ነገር ግን ለእንቅፋት፣ ለተግዳሮቱ፣ ለቻሌንጁ የሚረዳ grace ሰጠው፣ ጸጋ ሰጠው። ስለዚህ ጳውሎስ በዛ ሁኔታ ውስጥ ሆኖ ግን እግዚአብሔርን ሀሳብ ለማድረግ አልተከለከለም። አሜን። ምንድን ነው እዚህ ጋር ሊያስተምረው የፈለገው? ጳውሎስን ሊያስተምረው የፈለገው ነገር የነገሮች መስተካከል እግዚአብሔርን ስራ ለመስራት ምክንያትም እንቅፋትም ሊሆን እንደማይችል ነው። አሜን ነው። የነገሮች መስተካከል፣ ውጫዊ ነገሮች ሲስተካከሉ እግዚአብሔር የሚሰራ፣ ውጫዊ ነገሮች እንቅፋት ሲሆኑ እግዚአብሔር የሚከለከል አምላክ አይደለም። He is unlimited one of Israel። የማይወሰን የእስራኤል ቅዱስ ነው። ለእግዚአብሔር ገደብ የለውም። እግዚአብሔር በምንም አይነት ሁኔታ ውስጥ አይከለከልም። ፋይናንስ ቢኖረን ቤተ ክርስቲያናችን ትልቅ የወንጌል ስራ ትሰራለች ለምንል ሰዎች አይነሳም ሊል ይችላል። ምክንያቱም ፋይናንስ ለእግዚአብሔር ስራ ምክንያት አይደለም፣ እንቅፋትም አይደለም፣ grace እንጂ። ክብር ለእግዚአብሔር ነው። ጸጋ ነው። ምክንያቱም እግዚአብሔር ምድራዊ በሆኑ ነገሮች ላይ የግድ መደገፍ አያስፈልገውም። የግድ necessarily አይገደድም። እግዚአብሔር ዝናብ ውሃ ለመስጠት የግድ ዝናብ አይፈልግም። እግዚአብሔር ውሃ ለመስጠት ዳመና የግድ አያስፈልገውም። ማለት በዑደት ስርዓት ውስጥ፣ በ water cycle ውስጥ መግባት አይገደድም። እግዚአብሔር ውሃ ይሰጣል ያለ process። አሜን ነው።
ማለት ካመን እንግዲህ እንዲህ አይነት unqualified የሆነ faith ሊኖረን ይገባል። ግልጽ ነው። Unqualified faith ነው ያልኩት፣ qualified faith አላልኩም። የትእዛዝ ፍጻሜ ግን ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። ግብዝነት ከሌለበት እምነት የሚል ቃል ሰምታችኋል። ግብዝነት ከሌለበት እምነት ምንድን ነው? ግብዝነት የሌለበት እምነት፣ ግብዝነት ያለበት እምነት አለ ማለት ነው። ግብዝነት የሌለበት እምነት የሚለውን አንድ version unqualified faith ይለዋል። ምን ማለት ነው unqualified faith ማለት? በአማርኛ ማስቀመጥ ያስቸግራል። ያው ግብዝነት የሌለበት እምነት ብዬ ነው መልሼ የምናገረው፣ አይፈታም ማለት ነው። Unqualified faith ማለት በምሳሌ ባስረዳ፣ እግዚአብሔር ይችላል ብለን ስንፎክር፣ እግዚአብሔር ያደርጋል ብለን ስንፎክር፣ በርቀት፣ በቅርብ ርቀት ለነገሩ መከናወን ተስፋ ያደረግናቸው ነገሮች፣ የጣድናቸው ነገሮች ካሉ qualified faith ይባላል። እሱ እደግመዋለሁ። እግዚአብሔር ይችላል ስንል somebody ሊረዳን የሚችል ሌላ ሰው በውስጣችን ካለ this is qualified faith። እግዚአብሔር ይችላል ምክንያቱም ስለተማርን፣ ስራ ስላለን፣ አሪፍ CV ስላለን፣ ነገሮች እንደሚሳኩልን privilege እንደሆነ አስበን ከሆነ this is qualified faith። Unqualified faith ግን ደመናም የለም፣ ንፋስም የለም፣ ዝናብም የለም፣ ይህ ሸለቆ ግን ውሃ ይሞላል ነው። መነሻ ምክንያት የሌለው፣ ራሱ እግዚአብሔር ብቻ ምክንያት የሚሆንበት faith እሱ unqualified faith ይባላል። ግብዝነት የሌለበት እምነት የሚለው እሱ ነው። የብዙዎቻችን እምነት qualified ነች። እውነቱን እንነጋገር፣ deep inside ብንፈተሽ የሆነች ነገር አለች ስንፎክር፣ አንድ የተደገፍንባት፣ የታመንባት፣ ወይ ችሎታችን፣ ወይ ጤንነታችን፣ ወይ አክስታችንን፣ ወይ አጎታችንን፣ ወይ account ኣችንን፣ ወይ experience ኣችንን። ሰው ልደገፍ ካለ የማይደገፍበት ነገር የለም። መጥራት ይቻላል ብዙ። እነሱን መሰረት አድርገን የምንፎክራቸው ፉከራዎች ሁሉ በሆነ ነገር ምክንያት ከሆነ ነገር ተነስተን ያደረግነው qualified faith ነው። እሱ እውነተኛ እምነት አይደለም። እውነተኛው እምነት እግዚአብሔር በሉዓላዊነቱ፣ በሁሉን ቻይነቱ፣ በፈጣሪነቱ ላይ የሚደረግ ያለምንም ድጋፍ እግዚአብሔር እንደሚሰራ ማመን ነው። ሃሌሉያ! ክብር ለእግዚአብሔር። እግዚአብሔር ይችላል። ይህን መቻሉን አሳይቶናል። ይኸው ደመና የለም፣ ዝናብም የለም፣ ንፋስም የለም። ለምንድን ነው እነዚህ ነገሮች የተጠቀሱት? ዳመናም ለውሃ ለዝናብ ምክንያት ይሆናል አይደል? እሱም የለም። ንፋስ ደግሞ ምን ያደርጋል? ከውሃ ጋር ምን ግንኙነት አለው? ከሌላ ቦታ ዳመናው ምን አድርጎ ያመጣል? እየገፋ ሊያመጣል። እሱም የለም። ይለይለት። እሺ፣ ዝናብ ራሱም የለም። ይህ ሸለቆ ግን ውሃ ይሞላል። እግዚአብሔር የግድ ማዝነብ የለበትም ውሃ ለመስጠት፣ ውሃ ይሰጣል እንጂ። ኤርሚያስ ሲጸልይ እንደዚህ አለ፣ እግዚአብሔር ሆይ አለ፣ በውኑ ሰማይ ያዘንብ ዘንድ ይችላልን አለ። ምን እያለ ነው ኤርሚያስ? ሰማይ አያዘንብም እያለ ነው። በሰማይ በኩል ዝናብ ስለመጣ ሰማይ የሚያዘንብ የሚመስለን ሰዎች አለን። በዛ በኩል እንዲሆን ስለፈቀደ ነው የዘነበ እንጂ ሰማይ ምክንያት እንጂ የውሃ ምንጭ አይደለም። የሚያዘንብ እግዚአብሔር ነው። እስቲ የሚያዘንብ እግዚአብሔር ነው በሉ። ወደ unqualified faith እንድንሄድ እፈልጋለሁ። በቃ ምክንያት የሌለው፣ ሰበብ የሌለው፣ በእግዚአብሔር በማንነቱ በችሎታ ላይ ብቻ የተደገፈ እምነት እግዚአብሔር እንዲኖረን ይፈልጋል። ያን faith develop ሊያደርግ እግዚአብሔር ሊያቆየን ይችላል። ሰውየው ከ10ኛ ፎቅ ላይ መውደቅ ጀመረ አሉ። አንድ አራት ፎቅ እንደወረደ እየወረደ ነው፣ ወደ መሬት ሊፈጠፈጥ ነው ማለት ነው። የሆነ ነገር አገኘና ተንጠለጠለ። ስንት ቀርቶታል? ሰባት ፎቅ ቀርቶታል። ሶስተኛ ላይ ነው ያለው። ከዛ እዛ ላይ ያችን ነገር ያዘና እንደዚህ አለ አሉ፣ ጌታ ሆይ አድነኝ ብሎ ጮኸ አለው። ድምፅ መጣ አሉ፣ የያዝከውን ልቀቅና የሚል። የሆነ ነገር ይዘህ አድነኝ ካልክ ሁለት ጎበዝ የለም፣ ገመዱም እግዚአብሔርም አዳኝ አይሆኑ። ሃሌሉያ።
እሱኛውን faith ነው እግዚአብሔር የሚፈልገው። እሱኛው ምንም ድጋፍ የሌለው፣ ምንም ትምክት የሌለው፣ በችሎታችን ላይ ያልተመሰረተ፣ በእውቀታችን ያልተመሰረተ፣ በልምዳችን ያልተመሰረተ፣ በተከበብንበት በወዳጅነት ያልተመሰረተ፣ ምክንያት የሌለው፣ እሱ ብቻ ምክንያት የሚሆንበት በእሱ ላይ ያለ መታመን እንዲኖረን እግዚአብሔር ይፈልጋል። ስለዚህ ጸሎታችን somebody ውስጣችን ታስቀምጠን ከሆነ እንከርማታለን እንጂ አይመለስም። ሁለት ጎበዝ የለም። ሃሌሉያ። ስለዚህ በጸሎት የሚቆይባቸው የተለያዩ ምክንያቶች አሉ። እምነቶቻችንን እውነት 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 አሁን ምንም ነገር ላይ ሳንደገፍ ነው የምናምነው እግዚአብሔርን። እሱ ሊያዘገየው ይችላል ጸሎታችን። ስለዚህ ነገሩ ቢነሳ አገለግላለሁ ብሎ አሰበ ጳውሎስ። ይሄ መውጊያ፣ ይሄ ተግዳሮት፣ ይሄ challenge ከኔ ቢወገድ ምን አደርጋለሁ? ሳልከለከል no, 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 no፣ አይነሳም። እሱ እያለ ልታገለግል ሳትከለከል የእግዚአብሔርን ሀሳብ fully መፈጸም የምትችልበት ቴክኖሎጂ አለ። እግዚአብሔር ጸጋ። አሜን። የእግዚአብሔር ጸጋ። አያችሁ፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይሆን ወደ እናንተ በመጣሁበት ጊዜ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል ቃል አይደለም ያለው ለዚህ ነው። በአሪፍ ንግግር ብመጣ ኖሮ ከንግግሩ ይመስላችኋል ነገሩ የተገለጠው። በደከመ ልፍስፍስ በሆነ ንግግር ክርስቶስ ሞተ ተነሳ ብቻ የምትል ቴዎሎጂ ይዤ ነው የመጣሁት። እንዲህ የበራች የሰፋች ቁጭ ብድግ የምታደርግ ስብከት አይደለም ይዤ የመጣሁት እያለ ነው። በ eloquency of speech አልመጣሁም። በልዩ የንግግር ችሎታና ጥበብ አልመጣሁም። ቃሌም ስብከቴም ኢየሱስ ሞተ፣ ኢየሱስ ተነሳ የሚል ነበር አለ። ለምንድን ነው ይሄ የሆነበት ምክንያት ሲል እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይሆን deliberately ነው ጳውሎስ ያለው። ግን ከፈለጋችሁ ደግሞ አለ ዝቅ ብሎ በበሰሉት መካከል ጥበብን እንናገራለን፣ እናውቅበታለን። ትንተናን፣ analogy ውን፣ introduction ኑን፣ body ውን፣ text ኡን፣ conclusion ኑን መስራት እንችልበታለን ነው። Articulate ማድረግ ይቻላል። ቃላቶችን መምረጥ ይቻላል። ማሰማመር ይቻላል። ግን እዛ ጋር አይደለም ጨዋታ ያለው። እግዚአብሔር ኃይል ላይ በእግዚአብሔር ችሎታ ላይ እምነታችሁ እንዲሆን አስቤ ነው አለ እንጂ በበሰሉት መካከል ጥበብ እንናገራለሁ ማለት እናንተ ምንድን ናችሁ ማለት ነው። በሌላ በ form አልበሰላችሁም፣ mature አላደረጋችሁም፣ ሕፃናት ናችሁ ማለቱ ነው። ግን mature ያደረገ ጉባኤ ሲያገኝ በቃሉ ላይ በንግግሩ ላይ focus የማያደርጉ በእግዚአብሔር ኃይል ላይ የሚደገፉ ሳገኝ የጥበብን ቃል መናገር እችላለሁ ነው። እግዚአብሔር ብቻውን ጌታ ነው። አንድ ሌሊት ላይ እግዚአብሔር ሲቀሰቅሰኝ እግዚአብሔር ብቻውን ጌታ ነው እያልኩ እየሰበኩ ነው የተነሳሁት። እና ስነሳ አንድ የገባኝ ነገር ከዚህ በፊት ባልገባኝ መንገድ ይሄ ቃል ገባኝ። ለካ እግዚአብሔር ብቻውን ጌታ ነው። ምን ማለት ነው? ከዚህ በፊት ብቻውን ጌታ ነው የሚለው ቃል የሚገባኝ ያለ እሱ ማንም ሌላ ጌታ የለም በሚል ነበር። ያኔ ግን በሌላ ነው የገባኝ። እንዴት ገባ? ብቻውን ነው ለካ ጌታ፣ ብቻውን ነው ጌታ ማለት ያለ አጃቢ ነው ጌታ የሆነው። ሰዎች ጌቶች የሚሆኑት የጦር ሰራዊት ከኋላቸው አሰልፈው ነው። መከላከያ ሚኒስቴር፣ ፌዴራል አሰልፈው ነው ጌታ የሚሆኑት እንጂ ብቻቸውን እኮ ጌታ አይደሉም አይደል? ስታርባክስ ብናገኛቸው ልንነካቸው የምንችሉ ናቸው። ያስከበራቸው ከበስተጀርባቸው ያለው የጦር ኃይል ነው። ኢየሱስ ያለ አጃቢ፣ ያለ ደጋፊ፣ ያለ ቲፎዞ ጌታ ነው። ይህ እንግዳ እንግዳ ነው እና የምታውቁትን ቃል እንኳ እግዚአብሔር ሲናገር በልዩ dimension ይናገራል። አይሸመድድም እግዚአብሔር። ትልቁ አደጋ እግዚአብሔርን መልመድ ነው። ትልቁ አደጋ የእግዚአብሔርን ቃል መልመድ ነው። ትልቁ አደጋ መንፈሳዊ ነገርን መልመድ ነው። እግዚአብሔር አይለመድም። እግዚአብሔር አይለመድም። ለመንገዱ ፍለጋ የለም። በየት ትመጣለህ ተብሎ አይጠረጠርም። እንዴት ትመጣለህ ተብሎም አይጠረጠርም። በአውሎ ንፋስ ውስጥ መንገድ አለው። በባህር ውስጥ መንገድ አለው። በእሳት ውስጥ መንገድ አለው። መንገድ ቢጠፋስ ራሱ መንገድ ይሆናል። አይወሰንም፣ አይሸመድድም፣ አይለመድም። 20 ዓመት፣ 30 ዓመት፣ 40 ዓመት በእግዚአብሔር ቤት ብትኖሩ ከ Genesis እስከ Revelation መጽሐፉን አጥንታችሁ ብትጨርሱ አትለምዱትም።
ለዚህ ነው ብዙ መጽሐፍ ያልሰጠን። በአንድ መጽሐፍ ላይ እድሜ ልካችን እዚሁ ነን። Graduation የለም። ሃሌሉያ። እንደ እግዚአብሔር confidence ኡ ማብራሪያ እንኳ በጎን አላደረገልንም። ሰዎች ናቸው የጻፉት እንጂ commentary እግዚአብሔር አልጻፈም፣ አላጻፋቸውም። ራሳቸው ናቸው የጻፉት። ኩራቱ አይገርምም? መጽሐፉ ደግሞ በጥንቃቄም አልተጻፈም። እንደው ሰው ይሰናከላል ተብሎ ታስቦበት የተጻፈ መጽሐፍ አይደለም። ገና መጽሐፉን ስትከፍቱ መኖሩን ሳያስረዳ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ስለ ስራው ይጀምራል። አቤት የእግዚአብሔር ኩራቱ! ቆይ እግዚአብሔር የሚባል አለ፣ የሚኖርበት ሰፈር ተብሎ ማብራሪያ ሊሰጥ ሲገባ ስለ ራሱ ማንነት ሳይናገር ስለ ስራው የሚጀምር፣ አቤት ኩራቱ! እልፍ ስንል ደግሞ እባብና ሰው ተነጋገረ ይለናል። በእንግሊዝኛ ነው፣ በአማርኛ ነው፣ በዕብራይስጥ ነው? እባብ ያወራል እንዴ? ሰው ይሄን አንብቦ እንዴት ይከተለዋል? እስካሁን አልቀየረውም፣ አላሻሻለውም። እኛ እኮ እባብና ሰው ተነጋገረ፣ አህያና ሰው ተነጋገረ የሚል መጽሐፍ ያመንን እኮ ሰዎች ነን እናንተ። ሃሌሉያ። በዚህ እንኳ ተሰናክሎ ሰው ወደ ኋላ አልተመለሰም። ምክንያቱም እግዚአብሔር ካለ ይሄም ሊናገር ይችላል። ማንነት እኮ አይደለም እንድንናገር የሚያደርገው፣ እንድንናገር ስላደረገን ነው የምንናገረው። አፍ ስላለን አንናገርም እኮ። አፉም እያላቸው የማይናገሩ የሉ። ክብር ለእርሱ ይሁን። ጸሎት ይመለሳል። ግን qualified የሆነ faith ጠፍቶ unqualified ወደ ሆነ faith እንድንሄድ በቆይታ ውስጥ እየተማርን እንሄዳለን። በቆየን ምንመረምር ከሆነ፣ የተመቸንና ሀሳብ ሰጥተን የምንገላገል ከሆነ ወደ ትምህርት አንደርስም። አልገባችሁም? አንዳንድ ጊዜ ብሎ ብሎ ጸልዮ ምናምን ተቃውሞ ምናምን አልሆን ሲል እባክህ ባይፈቅድ ነው ብሎ ይገላገላል። ራሱ ነው የሚመልሰው። አልገባችሁ? ጸሎት መመለስ ያለበት እግዚአብሔር ነው። እንዲቀለን ብለን ለመገላገል ብለን የሆነ ሀሳብ ላይ ጥልና እንገላገላለን። ባይፈቅድ ነው፣ እባክህ ባይወድ ነው። ምክንያቱም further ሄደን መጠየቅ ስለማንፈልግ የሚቀየመን ሁሉ ይመስለናል እግዚአብሔር ከጠየቅን። ስለዚህ አናድግም፣ በጸሎት ህይወታችንም አናድግም። በሁሉ ነገር ይታደጋል። በእግዚአብሔር ቤት ውስጥ የማናድገው በደህንነታችን ብቻ ነው። አሁን በደንብ እየዳነ መጣ አይባልም። ድነናል፣ ድነናል በመስቀል ላይ በተሰራው በክርስቶስ ኢየሱስ ስራ period። ግን በጸጋ እናድጋለን፣ በእውቀት እናድጋለን፣ በጸሎት ህይወት እናድጋለን፣ የጸሎት መልስ በማብዛት እናድጋለን። ሃሌሉያ። በክርስቶስ እውቀት እናድጋለን። በቃሉ እውቀት ከ revelation ወደ revelation እየሄድን እንዲሁ ስናቅ እናልቃለን እንጂ አውቀን ሳንጨርስ እናልቃለን። አሜን ይባላል። አማርኛ ግልጽ ነው። ክብር ለእርሱ ይሁን። ጌታን እናመሰግናለን። እናድጋለን። ማደግ አለ። እግዚአብሔር ቤት ውስጥ ማደግ አለ። ድግግሞሽ አይደለም እግዚአብሔር የሚፈልገው ቤተ ክርስቲያን ውስጥ። ቢደጋገም ማደግ ስላልቻለን ነው። ወይም ለመጣው ቃል ምላሻችን ትክክል ስላልሆነ፣ ተገቢ የሆነ ምላሽ ስላልሰጠን ነው እግዚአብሔር መልእክት እንኳ የሚደጋግመው። ደግሜ እላለሁ፣ አዝማቹን እንድናጠና አይደለም ደጋግሞ የሚናገረን። አንዳንድ ሰዎች እንደዚህ ያሉ 50 ጊዜ እኮ ነው በዚህ ነገር የተናገረን ይላሉ። አቤት እግዚአብሔር ቸር ይላሉ። ይሄ እግዚአብሔርን ቸርነት ሳይሆን የእኛን ድርቅና ነው የሚያሳየው። አልገባ ስላለን፣ ግርግዳ ስለሆንን፣ respond reaction ኣችን ተገቢ ስላልሆነ ወደ ሌላ ምዕራፍ እግዚአብሔር መሄድ ተቸግሮ ነው። ሜሶፖታሚያ የምትባል ሀገር ኤፍራጥስና ጤግሮስ በሚባል ሁለት ወንዞች መካከል ጣዖት የሚያመልከውን ሰውዬ አብርሃም የተባለውን ሰው ጠራው። ምን አለው? ከሀገርህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። መቼ ነው ያለው? ዘፍጥረት ምዕራፍ 12 ላይ አይደለም። ከዛ በፊት ብሎት ነበር። የት አለ የተጻፈ? የለም የተጻፈ። ከየት አመጣኸው? የሐዋርያት ሥራ ምዕራፍ 7 ላይ ሲናገር ገና የአባቶቻችን አምላክ አብርሃም ገና በካራን ሳይቀመጥ፣ እስቲ በካራን በሉ፣ ካራን የምትባል ሀገር ሳይቀመጥ በፊት ሜሶፖታሚያ በምትባል ሀገር እያለ ከሀገርህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ፣ ቃሏ እንኳ ሳትቀየር ውጣ ብሎት ነበረ። እና ምላሽ ሰጥቷል ወይ አብርሃም? አዎ ሰጥቷል። ምላሹ ምን ነበር? ከሜሶፖታሚያ ካራን ሄዶ መቀመጥ ነበር። እና በካራን ሲቀመጥ ምን አለው? ያንኑ ቃል ደገመለት። ለምን? እንዲሸመድደው አዝማቹን አብሮ እንዲል አይደለም። አልተንቀሳቀስክም ነው። ግርግር ነው የፈጠርከው አብርሃም ማለቱ ነው። ምን ያህል ርቀት ነው ከሜሶፖታሚያ እስከ ካራን? 70 miles፣ 112.6 ኪሎ ሜትር። በዚህ ሀገር ስለማይገባኝ ከናዝሬት ወጥቶ አዲስ አበባ። ምን ነው በደንብ ለምን አልሄደም? እንደ ይሄ ኤልሻዳይ የሚባል አዲስ አምላክ አመሉ ገና አይታወቅም። የሆነ ቦታ ላይ የሆነ ነገር ቢያደርገኝስ? እሱ የሚያውቀው ጣዖትን አማልክቶችን ስለሚያውቅም ነው። ፈርቶም ነው የሄደው፣ አምኖም አይደለም። የአማልክት ፍርሃት አለበት። አማልክት ሲያመልክ ነው ዘሮቹ የኖሩት። እንግዳ አምላክ መጣ፣ ኤልሻዳይ የሚባል ሰማይና ምድርን የፈጠረ እንግዳ አምላክ ነው፣ አያውቀውም። ስለዚህ አምላክ ምን እንደሚያደርገው ስለማይታወቅ ምላሽ መስጠት ነበረበትና ግርግር ፈጠረ። አብርሃም ያመነ የሚያስመስል እርምጃ ወሰደ። ሃሌሉያ! ጌታን ታዝዣለሁ ብሎ በተቀመጠበት ያንኑ ጥቅስ ደገመለት። ምን ማለት ነው? እናንተ እግዚአብሔር በተናገራችሁ ነገር መልሶ ከመጣ ምን ማለት ይሆን? ያለመታዘዛችንን ልክ ያሳያል። የእግዚአብሔርን ፍቅር፣ የእግዚአብሔርን ደግነት ብቻ አይደለም የሚያሳየው፣ የ disobedience ኣችንን ልክ ነው የሚያሳየው። 50 ጊዜ ሲደጋግም፣ 100 ጊዜ ስንሰማ አንድ አይነት ስብከት ውስጥ እንከርማታለን፣ ምላሻችን ተገቢ ካልሆነ እንጂ ጠፍቶበት አይደለም፣ መልእክት አጥሮት አይደለም። እግዚአብሔር ገና ብዙ ልዩ ልዩ የእግዚአብሔር ጥበቦች በሰማያዊ ስፍራ reserved ሆኖ ተቀምጧል። Unpack አልተደረጉም። ለምን? እዚህ ጋር ችግር አለ ተቀባዩ ጋር። እንዴ በአማርኛ ማንግባባ ሰዎች ያንን ጥበብ እንዴት ይግለጥልን? ገና እኮ በአማርኛ ራሳችሁ እንግባባም እኮ። እንደግ። ክብር ለእርሱ ይሁን። እግዚአብሔር ያሳድጋል። ስለዚህ እንጸልይ ዘንድ አስተምረናል። መማር ያስፈልገናል እያልኳችሁ ነው። እንዳይሰለቻችሁ። ስብከቱ እሁድ በየእሁዱ ጸሎት ሲመጣ ሌላ የለውም ወይ እንዳትሉ፣ ሌላም አለ፣ ችግር የለም፣ ግን ተረጋጉ እያልኳችሁ ነው። ግን very serious የሆነ point ጸሎት ነው። ቤቴ የጸሎት ቤት ነው የሚለው አይደል? አይደል? አዎ። ጸሎት በጠፋበት ቤት ውስጥ ውንብድና አለ። ጸሎት በሌለበት ቤት ውስጥ ገንዘብ ሻጮችና እርግብ ለዋጮች፣ የወንበዴዎች ዋሻ ነው የሚሆነው ጸሎት ከሌለ። ስለዚህ ገርፎ ነው ያስወጣው ጌታ ኢየሱስ ክርስቶስ። ቤቴ የጸሎት ቤት ይሁን። ተስፋዬ ቢቸግረው ነው መሰለኝ የጸሎት ቤት ይሁን አለ። ቆም ብሎ አይቶ ነው አለ አንድ ወንድም እንደው ሲያስብ አያየን፣ ኧረ ጸሎት ቤት ይሁን ብሎ ዘመረ አለ። የጸሎት ቤት ነው ቤቱ። የጸሎት ቤት ነው ቤቱ። የጸሎት ቤት ነው ቤቱ። ስለዚህ የጸሎት ቤት እንዲሆን እግዚአብሔር ይፈልጋል። እና እንዴት እንጸልይ? ስትጸልዩ እንደዚህ ጸልዩ አለ። እሱን ነው ዛሬ የምናየው። እንዴት እንጸልይ? ይሄ ጸሎት በየጸሎት ፕሮግራሙ፣ በየፕሮግራሙ ከስብከት በኋላ መዝጊያ ጸሎት ተደርጎ ነው በብዙ ዘንድ የተወሰደው። Model prayer ነው እንጂ መዝጊያ ጸሎት አይደለም። በዚህ manner፣ በዚህ አይነት ሁኔታ ጸልዩ ነው የጸሎት ሞዴል ነው የሚያሳየው። እንደዚህ አለ፣ ስትጸልዩ እንግዲህ እናንተ እንዲህ ጸልዩ። ምን አድርጉ? እንዲህ እንዲህ ጸልዩ። After this manner ይላል። በዚህ መልክ ጸልዩ። እንዴት? አንዷን ነጥብ እናያለን ዛሬ። በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ።
በሰማያት የምትለውን ብቻ እናያለን። አሁን በሰማያት የምትኖር ብላችሁ ጸልዩ። በሰማያት ምን ማለት ነው? ይሄን universe፣ ይሄን ጽንፈ ዓለም የእግዚአብሔር ቃል በሁለት ከፍሎ ነው የሚያሳየን። የእግዚአብሔር creation በሁለት ይከፈላል፣ በአይነት ማለት ነው። አንደኛው ሰማይ ሲሆን ሌላኛው ምድር በሚባል ተከፍሎ እናያለን። ዘፍጥረት ምዕራፍ 1 ቁጥር 1። ሰማይ የሚባል ነገር አለ፣ ምድር የሚባል ነገር አለ። ማይገናኙ ነገሮች ናቸው ሁለቱ። ማይገናኙ ስል የራሳቸው ያሉ ግን ትስስር አላቸው። ትስስሩ እንደተጠበቀ ነው፣ ግን በዚህ ይከፈላሉ። ዘፍጥረት 14:19 ላይ ማየት ትችላላችሁ። ተደጋግሞ በእግዚአብሔር ቃል የሚገለጠው ሰማይ ከላይ እንደሆነ ምድር ከታች እንደሆነ ነው። ስለ ሰማይ ሲያስብ እንዲህ ቁልቁል የሚያስብ ሰው ያለ አይመስለኝም። ሰማይ ሲባል ሰማይን ለማየት እንዲህ ወደ ታች የሚያስብ ሰው የለም። ወዴት ነው የሚያየው? ስለዚህ ሰማይ ከላይ ነው። እስቲ ሰማይ ከላይ ነው በሉ። እና የት ነው የሚኖረው እግዚአብሔር አለ? በሰማይ ነው ሲል ቦታው አይደለም፣ ከፍታ ነው። እግዚአብሔር በሰማይ ነው የሚኖረው። እግዚአብሔር ከሁሉ በላይ ሆኖ ነው የሚኖረው። በሌላ realm ውስጥ ነው የሚኖረው። በሌላ ክልል ውስጥ ነው የሚኖረው። እግዚአብሔር በከፍታ ነው የሚኖረው። እግዚአብሔር በልቀት ነው የሚኖረው። ከፍ ብሎ ያለ ነው እግዚአብሔር። ኃይልን ያመለክታል፣ የበላይነትን ያመለክታል፣ ልቀትን ያመለክታል፣ ክብርን ያመለክታል፣ ድልን ያመለክታል። ሰማይ ግርማን ያመለክታል። ሰማይ በግርማ የምትኖር ማለት ነው። ከምንም ነገር በላይ ሆኖ distinct የሆነ፣ ከታች በሆነ ነገር በማይደገፍ self sufficiency, all sufficiency እንዳለው ያሳያል ሰማይ። የምታመልኩት አምላክ እንደዚህ አይነት አምላክ ነው። ሃሌሉያ። ማንም ላይ ሳይደገፍ በራሱ መኖር የሚችል፣ ራሱን ሳይቀላቅል ለብቻ በልዩነት የሚኖር፣ ግን ዝቅ ብሎ ወደ ታች ወደ ምድር መጥቶ ሰዎችም የፈጠረውን መገናኘት communicate ማድረግ የሚፈልግ አምላክ ነው። እግዚአብሔር በሰማይ ነው የሚኖረው። እግዚአብሔር በክብር ነው ያለው። እግዚአብሔር በከፍታ ነው። እዚህ ምድር ላይ ያለው ነገር እሱን determine አያደርግም፣ አይገልጽም፣ አያብራራውም፣ አይተነትነውም። በአማርኛ ቢናገረን አማርኛ እኛ መግባባት ፈልገው እንጂ ቋንቋ አማርኛ አይደለም። ንጉሥሽ በአህያና በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ይላል። አህያን means of transportation አድርጎ በአህያ ኮቴ እርምጃ ተወስኖ ተገድቦ ሲመጣ ትህትናውን ነው የሚያሳየው። እና አማርኛ ቢጠቀም ትህትና ነው፣ እንግሊዝኛ ቢጠቀም ትህትና ነው። ተመችቶት አይደለም፣ ሰውን communicate ለማድረግ ብሎ ነው። ስፍራው በሰማይ ነው። ቋንቋዎች ብቻ ነች ማለት አይደለም። አሁን ተጽፎ የቀረበልን፣ በአማርኛችን የቀረበልን ከዛ በላይ ነው እግዚአብሔር። ለመነሻ ያህል ግን ነው። እግዚአብሔር በሰማይ ነው የሚኖረው። እስቲ እግዚአብሔር በሉ። በሰማይ ነው የሚኖረው። በሰማያት የምትኖር፣ ከጽንፈ ዓለም ሁሉ በላይ ከፍ ብለህ ያልክ እያልኳችሁ ያለው ለጸሎት መሰረቱ የእግዚአብሔር በሰማይ መሆን የእኛ በምድር መሆን ነው። The very reason for prayer የእሱ በሰማይ መሆን፣ የእሱ unlimited መሆን፣ የእኛ limited በሆነ በጊዜ፣ በሁኔታ፣ በቦታ በሚወሰን ውስጥ የመኖራችን ሚስጥር ነው ፊቱን እንድንፈልግ የሚያደርገን። ይሄን recognize ካላደረግን መጸለይ አንችልም። ይሄ ካልገባው ጉልበቱን መሬት የሚያስነካ የለም። የእርሱ በሰማይ መኖር ብርሃን ሲመጣ፣ መገለጡ ሲመጣ፣ እውቀቱ ሲመጣ፣ አብርሆቱን ስናገኝ፣ revelation ኑን ስናገኝ ጉልበታችን መሬት ነው የሚወርደው። ምክንያቱም እሱ በሰማይ ነው። በእኔ በጠበበው ዓለም ውስጥ፣ በእኔ ውስን በሆነው ዓለም ውስጥ ጣልቃ መግባቱን እፈቅዳለሁ ሲገባኝ ይሄ የኔ አለመቻል ይገባኛል፣ እሱ መቻል ሲበራልኝ።
እንዲሁ አልተሳብንም አለ ጴጥሮስ ሲናገር። እንዲሁ አይደለም፣ በሰዎች ብልሃት የተፈጠረውን ተረት ተከትለን አልመጣንም። እንዲሁ በአሪፍ አማርኛ በአሪፍ ቋንቋ በንግግር አይደለም የተሳብነው፣ የእሱን ግርማ አይተን ነው።
አሜን።
ኪራዲያሳካቱባ ግርማውን አይተን ነው። ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ እርሱስ ስሙት የሚል ድምፅ በሰማንበት ሰዓት ግርማውን አይተን ነው የመጣነው። በሰዎች ብልሃት የተፈጠረ ተረት አይደለም የጎተተን። የሚጣራ ግርማ አለው እግዚአብሔር። ወደፊቱ ወደ ቤቱ ያመጣን ግርማው ነው። ብዙ ክብሮ አይተን ሊሆን ይችላል በዘመናችን፣ የተለያየ ከፍታዎችን ረግጠን ሊሆን ይችላል በዘመናችን፣ እንደየእድላችን እንደየገጠመን privileged እንደሆንባቸው ከዘመድ ካክስት ካጎት ወይም ከሌሎች አስተዋጽኦ የተነሳ ደህና ደህና ነገር ገጥሞ ሊሆን ይችላል። ያየናቸው ብዙ ክብሮች አሉ። አሁን ግን ያየነው ክብር ያየነውን ክብር አስጣለን። ኩራታችንን መታው፣ ትምክታችንን መታው። የእሱ በሰማይ መኖር፣ የእሱ በግርማ መኖር፣ ሃሌሉያ! የእሱን ግርማ አይተን ነው የመጣነው ማለት ይሄ ነው። ግርማው ነው የሳበን ያስጣለን፣ መረብ ያስጣለን። ይብዛም ይነስም አለን የምንለውን ንብረት ሀብት ምን ቆጥራትን እቺን 400 ካሬ ሜትር ላይ ያለች ቦታ ይዞ እንዲሁ እንደው ቀና ቀና የምንልበትን ነገር ያስጣለን ግርማው ነው። ግርማው ካልገባ ሰው ለእግዚአብሔር አይሰግድም። ግርማው ካልገባው፣ ከፍታው ካልገባው፣ በሰማይ መኖሩ ለሰው ካልበራለት ሰው ትህትና የለውም። ትህትና የግድ ስለሆነብን ነው። የእሱ በሰማይ መኖር አሸማቆን። ኧረ በኢየሱስ ስም ምን አለኝ ይባላል። PhD በ credit hour ተሰፍሮ የተሰጠ ትምህርት። እሱ እኮ የተሰወረ የጥበብና የእውቀት መዝገብ ባለቤት ነው። Oh my goodness! የተሰወረ ከሃርቫርድ ዩኒቨርሲቲ፣ ከካምብሪጅ ዩኒቨርሲቲ፣ ዬል አላገኙትም። ቢያገኙት ኖሮ በ credit hour ሰፍረው ይሸጡልን ነበር። ሃሌሉያ! የተሰወረ የጥበብና የእውቀት መዝገብ ባለቤት ነው። ሃሌሉያ! ኧረ እናንተ ቀላል አይደለም የምናመልከው። የተቅለሰለስን እኮ ይሄ ጠፍቶን አይደለም፣ ትህትናው ክብሩ ነው እንደዛ ያደረገን። አሜን ነው። Meek ነን እንጂ weak አይደለንም እኮ። ሃሌሉያ። ስለገባን ማዋጣ ነገር ይዞ ምን ያስፎክረን? ሰጠን፣ አደረግን፣ እንዲሆንኩ፣ እንዲያደረግን የምንለው እኮ ያኛው ስለጠፋብን ነው። እናንተም የታዘዛችሁትን ባደረጋችሁ ጊዜ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን ብላችሁ ውጡ ከዚህ ታሪክ ውስጥ። ለምን እንደው ለሰበብ ማኑ አስነካን እንጂ ምን አደረግን እኛ? ብንሰጥ ተሰጥቶን አስተላለፍን እንጂ እኮ ሰጪዎችም አይደለንም። እውነቱን ለመናገር እንዴ ብንሰብክለትና ዋጋ ከፈል ሰውነት ሰጥቶ፣ ጤና ሰጥቶ፣ አየር ሰጥቶ፣ wow! ጳውሎስ ይሄ ትንሽ ያስቸገሩት መሰለኝ እና እንዲህ ያሉት ይመስለኛል። አልተጻፈም። መገለጥ ነው፣ እኛም እናመጣለን። ትንቢት ነው፣ ድብና አድርገን ነው የምንናገረው። ልሳን፣ እኛም በልሳን እንናገራለን። ብቻ የሆነ ነገር መቁጠር ጀመሩ። ደርሰንብሃል ነው ጳውሎስን። እና ሲንጠራሩ ሲያስቸግሩት አንድ ኃይለኛ ምት ነው የመታቸው። በምን እንደመታቸው ልንገራችሁ። ምን አላቸው? ምንም አልተሟገተም። ያልተቀበልከው ምን አለ አላቸው። በእንደዚህ አይነት ድምፅ ይመስለኛል። ያልተቀበልከው ምን አለ? ትንቢት ነው፣ ተቀብለህ ነው። መልክ ነው፣ ራስሽን አሰርተሽ አይደለም፣ ተቀብለሽ ነው። Hello, black diamond አድርጎ ሲሰራኝ አንቺን white diamond ሲያደርግሽ ተቀብለን ነው እናቴ።
ጸጉርሽ እንደ በገለዓድ ተራራ ላይ እንደሚወርድ እንደ ፍየል መንጋ ነው። ተቀብለሽ ነው። ምን ያህል ተቀበልሻለ? ተክለ ሰውነትን አበላሸ ነው እንጂ እኛ ተቀብለን ነው። አላውቅበት ብለን ተገኘ ብለን። አቤት አቤት፣ ቶሎ ነው የሚገባችሁ። ያልተቀበልከው ምን አለ? እውነት ምን ያልተቀበልነው ነገር አለ? ባለመቀበል ያገኛችሁት የእናንተ by product የሆነ፣ የእናንተ ተረፈ ምርት የሆነ surplus value አለ? እውነት አለ? የገባት ስትጸልይ ልጅ ስጠኝና ልስጥ አለችው። ከየትም ልታመጣው እንደማትችል አውቃለች። እንትኑ ገብቶታል፣ ቴክኖሎጂ ገብቶታል። ተቀብለን ነው ለካ የምንሰጠው። እንደው በተቀበልነው ነገር እንመካለን። የተቀበልክ ከሆንክስ እንዳልተቀበለ ሰው ስለምን ትመካለህ ነው ያለው። አንብቡት ክፍሉ። እሱ በሰማይ ነው የሚኖረው ጎበዝ። እቺ ከተግባባን ነው በዚህ ነገር ከአብረን መዝለቅ የምንችለው ከእግዚአብሔር ጋር። እቺ ሀሳብ ትብራልን። እሱ በሰማይ ነው እና የሚለን ሁሉ ልክ ነው፣ በሰማይ ስለሆነ። ለእያንዳንዱ ቃል ዋጋ መስጠት የጀመርነው በሰማይ የሚኖር ሲገባን ነው። እግዚአብሔር በሰማይ ነው። እንዴት እንጸልይ? መጀመሪያ ከዚህ እውቀት ተነሱ። በሰማይ የምትኖር በሉና ተነሱ። ሳጥን ውስጥ አትክተቱ እግዚአብሔርን፣ አትገድቡት እግዚአብሔርን። He is unlimited one of Israel። የእስራኤልን ቅዱስ ወሰኑት እና እንትን ሊሰጥ ይችላልን አሉ። አላወቁትም፣ አላወቁትም። ሙሴ ህዝቡ ሲያጉረመርምበት provoked ሆኖ እግዚአብሔር ለህዝቡ ጩኸትን አለቱን ምን አድርገው አለው? የመጀመሪያ ላይ አለቱን ምታ ብሎት ነበር። ሁለተኛው ላይ ያንኑ የሚደግም መስሎታል። አለቱን ተናገረው ነበር ያለው። ሊሸመድደው ፈለገ መሰለኝ። አለቱን መታውንም አልቀደስከኝም አለው። አልቀደስከኝም፣ አጠርከኝ። እኔ በምታ ስል ብቻ፣ በመምታት ብቻ ውሃ የሚወጣ መስሎሃል። ልትሸመድደኝ ፈለግ። አለቱ አንዴ ነው የሚመታው። አለቱ ክርስቶስ ነው። ሁለቴ አይመታም። አንድ ጊዜ ሊመታ ነው የተወሰነው። አንተ ግን ሁለቴ መታው አትሻገራትም አለው። ውለታ አይቆጥርም። ህዝቡን አግዞ ስንት ነገር ውስጥ ምድረ በዳ 40 ዓመት ቆይቶ ምናምን፣ no, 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 credit እሱን ራሱ አየር የሰጠው እሱ፣ ትንፋሽ የሰጠው እሱ፣ መንገድ የሰጠው እሱ፣ ምን አለንና ነው። እግዚአብሔር በሰማይ ነው። እግዚአብሔር በሰማይ ነው። እና እንዴት ነው የምንጸልየው? ባካችሁ እንዴት ብለን እንጸልይ? በሰማያት የምትኖር ሆይ ብላችሁ ጸልዩ። እግዚአብሔር በታላቅነት ይኖራል። እግዚአብሔር በኃይል ይኖራል። እግዚአብሔር በክብር ይኖራል። እግዚአብሔር በድል ይኖራል። እግዚአብሔር በአሸናፊነት ይኖራል። እግዚአብሔር በግርማ ይኖራል። He is unlimited, omnipotent, omnipresent, omniscient፣ ዘላለማዊ አምላክ፣ በጊዜ፣ በሁኔታ፣ በስፍራ፣ በቦታ ማይወሰን። ለምን? ከጊዜ ውጭ ስለሆነ። ለምን? ከቦታ ውጭ ስለሆነ። ለምን? ከሁኔታ ውጭ ስለሆነ። ቢሆን ኖሮ እሱ የሚወሰን ነበረ። እሱ በሰማይ ነው። እስቲ እሱ በሰማይ ነው በሉ። የአብርሃምን እምነት ከሌሎች ሁሉ ልዩ የሚያደርገው፣ የእምነት አባት እንዲሆን ያደረገው ሚስጥር ቢኖር ምን እንደሆነ ታውቃላችሁ? የአብርሃም እምነት የተለየ ነው። Unqualified የሆነ faith ነው። ይህችን ቋንቋ ብታጠኗት ጥሩ ነው። Unqualified። ከቻላችሁ አማርኛ ፈልጉላት፣ አቻ ትርጉም። የአብርሃም ልዩ ነው። የሳራ ማፀን ሙት ነው። Function አያደርግም ማለት አይደል? አይደል? ምንም አያፈራም ማለት ነው። ደረቅ መሬት ሆኗል። Okay። የእሱ ስጋ ምን ሆኗል? ሙት ነው። ሁለት ሙት አለ።
በሁለት ሙት መካከል የአብርሃም እምነት exercise ሲያደርገው እንዴት ነው? ሁለት ሙት የሆኑ ነገሮች እያሉ፣ የእርሱም ስጋ ሙት፣ የእሷም ማህፀን ሙት፣ ለማፍራት የሚያስችል ምንም አይነት ነገር በሌለበት ሁኔታ አብርሃም አመነ። እንዴት? አብርሃም የእምነት መግለጫ፣ ይሄ አትናቴዎስ የእምነት መግለጫ እንደሚባለው የእምነት መግለጫዎች አሉ። የእምነት መግለጫ አስረዳን ሲሉት አብርሃም ምንድን ነው የእምነት መግለጫ? እስቲ የምታምነው define አድርገው ንገረን፣ የእምነት መልኩ ምንድን ነው ተብሎ ቢባል አብርሃም የኔ አምላክ፣ አዎ የኔ አምላክ የሌለውን ጠርቶ ማምጣት የሚችል ነው። እሺ ሁለተኛስ? ሌላ ሁለተኛ አንቀጽ የለህም? ሁለተኛ ለሞተ ነገር ሕይወት መስጠት የሚችል ነው። ምን ማለት ነው? የሌለውን ጠርቶ ማምጣት። መስራት ያልቻልኩት ይሄ ስለጎደለ ነው፣ ይሄ ስላልተሟላ ነው አይልም። ከሌለስ? ከሌለ ጠርቶ ያመጣል። አሁን የሳራ ማህፀን ምን ሆኗል? ሞት አይደል? ኖሮ ነው የሞተው አይደል? ባይኖርስ ራሱ ማህፀንየው ጠርቶ ያመጣዋል። ድሮም ጠርቶ አይደል የፈጠረው? ይሁን ብሎ ነው እኮ የፈጠረው ጠርቶ። እና በምንም አይነት ባለመኖር የማይከለከል አምላክ ነው የኔ አምላክ። የሌለውን ጠርቶ ማምጣት የሚችል አምላክ ነው። ለሞተ ነገርስ እንግዲህ ከሞተ ምን ይደረጋል አይባልም የኔ አምላክ። አንተ በዚህ ኖረ ቢሆን ኖሮ አይባልም የኔ አምላክ። ብርድ ብርድ እንደጀመረው፣ ትኩሳት እንደጀመረው ብትደርስ ኖሮ አይባልም የኔ አምላክ። አርፍደሃል አይባልም። 4 ቀን በሰበሰ አይባልም የኔ አምላክ። ለሞተ ነገር ሕይወት መስጠት ይችላል። ለዚህ ነው በሞት መካከል ቁጭ ብሎ እምነቱ ያልደከመው። በሞት ማስረጃ ተከቦ እምነቱ አልደከመም። Impossible በሆነ በተዘጋ ግድግዳ ፊት ቆሞ በር አለ ያለ ነው አብርሃም። የእግዚአብሔር በሰማይ መሆኑን እያስረዳው ነው የመጣው። ለዚህ ነው በለጋ ዕድሜ በወጣትነቱ መውለድ በሚችልበት በጎረምሳነቱ ጊዜ ልጅ ሊሰጠው ሲገባው አክርሞ የሰጠው እቺን lesson ሊያስተምረው ነው እንጂ እግዚአብሔር የማታ ማታ አምላክ ብቻ ሳይሆን የጠዋትም ነው። የኔ ልፊያ ነው የማታ ያደረገው ነገሩን። በጠዋት ቢገባኝ ኖሮ አልገባ ስላለ መለኮታዊ አካሄዱ አሰራሩ የእግዚአብሔር መንገድ ስላልገባን ነገራችን ከረበ እያልኳችሁ ነው። ስለዚህ ይቆያል፣ ጸሎት መልስ አያገኝም። በሰማይ ምን ቀርበው ማፊት እንደሆነ ቢገባን በአማርኛ የማንሸውደው ውጫችንን ቀይረን ቅልስልስ ብለን በፊቱ ሃሌሉያ ስንል የሚያቀን፣ ስምህ ማን ነው ብሎ የሚጠይቀን፣ እንደው አሁን የሰው ስም ጠፍቶት ነው ካልባረከኝ ምናምን ብሎ ሲል፣ ቆይ ቆይ ቆይ፣ መጀመሪያ ቅድመ ሁኔታ አለ። ምንድን ነው? ስምህ ማን ነው እንዴ? ስምህ ማን ነው? ገባው ያዕቆብ። መልእክቱ ገብቶታል። ለምን? ከዚህ በፊት አይኑ የፈዘዘውን አባትን አጭበርብረህ ያዕቆብ ሆነህ ሳለ ኤሳው ነኝ ብለህ በውሸት ፓስፖርት፣ በውሸት መታወቂያ በረከትን ለመቀበል የሆነች ስራ ሰርተህ ነበረ። እኔንም እንደሱ ታስበኝ ይሆን? ስምህ ማን ነው? ማለት እኔ አይኔ አልፈዘዘም፣ አውቀኸኛል፣ ማፊት እንደቀረብክ ገብቶሃል። ስምህ ማን ነው? እና አንዳንድ ጊዜ መታችሁ እዚህ ጋር ሃሌሉያ ስትሉ ስምሽ ማን ነው ይላል። እቤት እንደዛ ነሽ? መጽሐፉ በሳምንት አንድ ቀን እንኳ አይነሳም ከ shelf ላይ። እዚህ ጋር ሃሌሉያ፣ ስምሽ ማን ነው? Surveillance ካሜራ የማያስፈልገው፣ አይኖቹ በምድር ሁሉ የሚመለከቱ፣ ከእርሱ ፊት የተሰወረ ፍጥረት የለም። ጥያቄው ስምህ ማን ነው ነው። ምክንያቱም በሰማይ ነው እሱ።
በልብህ የምታስበውን ክፋት ይዘህ፣ ውሸት ይዘህ ስታስመስል፣ ተንኮል ይዘህ ስታስመስል፣ ስምህ ማን ነው? ሃሌሉያ፣ ደህና ነሽ ጠፋሽ እኮ ስትል ማየት እኮ አትፈልጋትም እኮ፣ ለአይንም አትፈልጋትም እኮ፣ ውሸትህን ነው እኮ ስታስመስል። ስምህ ማን ነው? ሽንገላ። ስምህ ማን ነው? እሱ ፊት ነው ያለነው፣ እሱ ፊት ነው የምንቀርበው። መጀመሪያ recognize አድርጎ የእግዚአብሔርን position አስተውሉ። ከመጸለያችሁ በፊት፣ ከማምለካችሁ በፊት፣ ወደፊቱ ከመቅረባችሁ በፊት፣ ከማገልገላችሁ በፊት የምታገለግሉት ማን እንደሆነ እወቁ። በሰማይ ነው የሚኖረው እግዚአብሔር። እግዚአብሔር በሰማይ ነው የሚኖረው። አንድ ጊዜ መሬት ላይ ፍርፍር ብዬ ነው ያለቀስኩት። እኔ አገልጋይ ነኝ ብዬ ኩርት ብዬ በቃ ምንም ነገር የለብኝ፣ ክንፍ ሲቀረኝ ቅዱስ ገብርኤል ቅዱስ ሚካኤል የሆንኩ ሁሉ እስኪመስለኝ ስለ ራሴ ራሴን ሰቅዬ በቅድስና በንጽህና እንደምኖር አስቤ እያለሁ በአንድ ቀን trespass offering የሚል ጽሑፍ አነባለሁ። የበደል መስዋዕት ምንድን ነው ይሄ trespass የሚባለው ነገር ብዬ እሱን እያጠና ስል መንፈስ ቅዱስ እቤት ያለውን ጉድ አሳየኝ። አንዳንድ መጽሐፎች መጽሐፍ ስለምወስድ ተሰው ተውሼ አንብቤያቸው shelf ውስጥ አስቀምጫለሁ። ሰውየውም አልጠየቀም። ለ10 ዓመት ለ5 ዓመት ስለቆዩ የኔ አድርጌያቸዋለሁ። ለካ ወደ ባለቤቱ መልስ፣ ሌባ ነህ አለኝ። ይህን ጉድ ይዤ ነው በፊት ያለሁት ነው ያልኩት። ምን አይነት አጭበርባሪ ነኝ፣ ምን አይነት ወስላታ ነኝ ያልኩት። ባለቤቴ ታውቃለች ይህን ታሪክ። እየየ ያን ጊዜ ያለቀስኩት ለቅሶ እስካሁን አይረሳኝም። አቤት ስንቱን ችሎ ነው እኮ የታገሰን ዝም ያለን። አንተ አሉት interview ሲደረግ፣ interview ጠየቁትና ለስራ ነው እንግዲህ ሊቀጠር፣ ስም ማን ነው? እከሌ እከሌ፣ last name፣ first name፣ middle name ምናምን ሁሉ ጠየቁት። ሁሉን ነገር ከሞላ በኋላ አንድ ሌላ ጥያቄ ጠየቁት። ታስረህ ታውቃለህ? አለ አይደል? እዚህ ሀገርም ብዙ አለ እሱ። ታስረህ ታውቃለህ ተብሎ ተጠየቀ። ሲጠይቅ በፍጹም በፍጹም እኔ ታስሬ አላውቅም አለ። እሺ ጥሩ። የሚቀጥለው ጥያቄ ግን ይዘገንናል። ለምንድን ነው ያልታሰርከው የሚል ነው። ታስሬ አላውቅም ነው ያለው። ለምንድን ነው ያልታሰርከው ሲለው ልጁ ምናልባት ስላልተያዝኩ ሊሆን ይችላል አለ። ያዝናናን አለመያዛችን ነው አይደል? እንዴት honest ነው። ስላላጠፋው አይደለም፣ ስላልሰረኩ አይደለም፣ ወንጀል ስላልሰራው አይደለም፣ ስላልተያዝኩ ነው። ኧረ እናንተ ሰዎች እግዚአብሔር በሰማይ ነው። እንጸልይ። እግዚአብሔር በሰማይ ነው። እግዚአብሔር በሰማይ ነው። እግዚአብሔር በሰማይ ነው። በሰማያት የምትኖር፣ ቆመን እንጸልይ። እግዚአብሔር በሰማይ ነው። ያያል፣ ይሰማል፣ ይመረምራል። ትንፋሽና መንገዳችንን በእጁ የያዘ አምላክ ነው። መጀመሪያ የሚቀድመው የእግዚአብሔርን position ማወቅ ነው። በሰማይ ነው፣ በሰማይ ነው። አቤት በምሕረቶች ብዛት ወደ እኛ ና። ወደ እግዚአብሔር ስትቀርብ ተጠንቀቅ። ቃልን ይናገር ዘንድ አፍህ አይቸኩል ይላል። ምክንያቱም እግዚአብሔር በሰማይ አንተ በምድር ስለሆንክ ይላል። በታላቅ ጥንቃቄ የምንቀርበው አምላክ ነው። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው፣ ግን የሚባላም እሳት ነው። ማዲያራቫዶሶ ፕሮቫጀን ሜሬዲ ክላዲያሳ።
አቀረበን። God is the most high, at the same time God is the most nigh። ያን ያህል ቅርብ ነው እግዚአብሔር። ትህትና ነው ዝቅ እንዲል በአማርኛችን ያገናኘን። ግን አንድ ነገር እወቁ፣ እሱ በሰማይ ነው፣ መቼም አይቀላቀልም ከምድር፣ አንቀላቅለውም ወደ ምድር። እግዚአብሔር በሰማይ ነው። ሃሌሉያ ሃሌሉያ። ደስ ሊላችሁ ይገባል። የምታመልኩት ተራ አምላክ አይደለም። ትልቅ አምላክ ነው። የከበረ አምላክ ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ መለወጥም በመዞርም የተደረገ ጥላ በእርሱ ዘንድ የሌለ የብርሃናት አባት፣ Father of lights፣ ብርሃናት አሉ እሱ ጋር። ሼኬዲያራ ላባዶኖሞስ። መንፈስ ቅዱስ ወደዚህ ቤተ ክርስቲያን እጋብዛለሁ። ማዲያ ክራቫዶሶ ፕሮቫጃና ማራላዲያስ፣ ለሕዝብ አይኖች ይከፈቱ። ያንተን position አሳየን። ያንተን ግርማ ለጴጥሮስ እንዳሳየኸው ግርማህን አሳየን እግዚአብሔር። Position ህን አሳየን። ያለህበትን አሳየን እግዚአብሔር። በሰማያት የምትኖር ፓራላባዲያራ ላባዳና ማጃና ማራ ላባዲያራ ላባዳና ማጃና ማራ ላባዲ ቤሬ ዲቦስ ሬስፓዳ ባራ ላባዲ። ሁላችሁ እስቲ በልሳኖቻችሁ በልሳን የምትጸልዩ ጸልዩት፣ ጋብዙት። ደስ ይበላችሁ፣ ስለሰማችሁት ወንጌል ደስ ይበላችሁ። እግዚአብሔር awareness ሲሰጠን ደስ ይበለን። እጆቻችን ወደ እግዚአብሔር እንዘረጋለን። እጆቻችን ወደ እግዚአብሔር ዘርግተን ይህም መዝሙር በጸሎት ውስጥ እንለዋለን። ኪሩ ያስጀምረናል። በመንፈስ ሆነን
እግዚአብሔር ማንስ ይመስልሃል? በሰማያት በላይ ያለህ ረድኤታችን የሆንክ ከደመናት በላይ ተራምደሃል። እግዚአብሔር ማንስ ይመስልሃል? በሰማያት በላይ ያለህ ረድኤታችን የሆንክ ከደመናት በላይ ተራምደሃል። እግዚአብሔር ማንስ ይመስልሃል?
ትልቅ ነህ።
ማነው ሰማይን የሠራ?
ሰይ፣ ሰይ፣ ሰይ።
ማነው ምድርን ያጸና? ሌላ ካንተ በቀር የለም። ጌታ ለዘላለም። ማነው ሰማይን የሠራ? ማነው ምድርን ያጸና? ሌላ ካንተ በቀር የለም። ሃሌሉያ። ጌታ ነህ፣ ክበር ለዘላለም። ጌታ ነህ፣ ክበር ዘላለም ጌታ ነህ፣ ክብር ለዘላለም። ጌታ ነህ፣ ክብር ዘላለም። ጌታ ነህ፣ ክብር ለዘላለም። ማነው ሰማይን የሠራ? ማነው ምድርን ያጸና? ሌላ ካንተ በቀር የለም። ጌታ ነህ፣ ክብር ለዘላለም። ማነው ሰማይን የሠራ? ሌላ ባራ ሀዲያ ላቦራ ምድርን ያጸና? ሌላ ካንተ በቀር የለም። ጌታ ነህ፣ ክብር ለዘላለም። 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 ከሰማያት በላይ ያለህ ረድኤታችን የሆንከ ከደመናት በላይ ተራምደሃል። እግዚአብሔር ማንስ ይመስልሃል? ከሰማያት በላይ ያለህ ታችን የሆንከ ከደመናት በላይ ተራምደሃል። እግዚአብሔር ማንስ ይመስልሃል?
ሃሌሉያ፣ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እመቤት ወደዚህ መጥታ ትጸልያለች። እመቤት ወደዚህ መጥታ ትጸልያለች። እንጸልይ በጸሎት መንፈስ እንደሆነ። ሃሌሉያ፣ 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 ሃሌሉያ። በጸሎት መንፈስ እንደሆነ። ማዲያ ክራባዶስ።
ሃሌሉያ። ራላላባሺ ካላባንዲያቦሲ ራባላባዬ ኦ ራባላባሺ ካላባንዲያቦሲ። ሃሌሉያ። ራባላባሺ ካላባንዲያቦሲ ሃላቦ ራባባዬ ሾ ካላባንዲያ። እግዚአብሔር ሆይ እናመሰግንሃለን። ቅዱስ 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 እያሉ እልፍ አእላፍ መላእክቶች የሚሰግዱልህ፣ የሰማይ ሰራዊት የምድር አራዊት ሁሉ የሚገዙልህ፣ ኪሩቤል ሱራፌል የሚጋርዱልህ፣ በዘላለም ዙፋንህ ለዘላለም ጸንተህ የምትኖር ቅዱስ እግዚአብሔር፣ ኃያል እግዚአብሔር፣ ልዑል እግዚአብሔር፣ መልካም አባታችን እግዚአብሔር፣ እረኛችን እግዚአብሔር፣ ቅዱስ የዘላለም አምላክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ አምላካችን ነህ፣ እናመሰግንሃለን። አንተ አባታችን ነህ፣ እናከብርሃለን። አንተ ንጉሳችን ነህ፣ እናነግስሃለን። አንተ አምላካችን ነህ፣ እናመልክሃለን። አንተ ጌታችን ነህ፣ እንገዛልሃለን። የዘላለም አምላክ፣ የምድር ዳርቻ ሁሉ ፈጣሪ፣ አቻ የሌለ፣ ተወዳዳሪ የሌለ፣ በሰማይና በምድር ታላቅ የሆንክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በመፍራት በመንቀጥቀጥ በፊትህ በመገዛት እንሰግድልሃለን። አንተ ተወዳዳሪ የለህም። አንተ አቻ የለህም። አንተ አልፋና ኦሜጋ ነህ። አንተ መጀመሪያና መጨረሻ የለህም። ሰማያትን በእጅህ የዘረጋ፣ ውኆችን በእጅህ የለካ፣ ተራሮች የሚሰግዱልህ፣ ወንዞች በቋንቋቸው የሚያናግሩ፣ አቤቱ ጌታ ሆይ አንተ ትልቅ ነህ፣ ክብር ለአንተ ይሁን። ድንቅ የእጆች ስራዎች ታላቅነትህን የሚናገሩልህ፣ ጨረቃ ከዋክብት በስፍራቸው ሆነው አምላክነትህን የሚናገሩልህ፣ ኤ ራባባዬ ኦ ራባላባሺ ከላባንዲያቦሲ ኢየሱስ እናመሰግንሃለን።
አምላካችን ሆይ እናከብርሃለን። አንተ በሰማያት ሰማያት አለህ። እግዚአብሔር ሆይ ቅዱስ ነህ ለዘላለም እናመሰግንሃለን። መልካም ነህ ለዘላለም እናመሰግንሃለን። ጌታ ሆይ ክብር በሰማይ ለአንተ ይሁን። አድርገህናልና ወደህናልና አድነህናልና እናመሰግንሃለን። እኛ ደካሞች ነን፣ እኛ ኃጢአተኞች ነን፣ እኛ ምንም የማንረባ ምናምንቴዎች ነን። ነገር ግን በወደድከን በክርስቶስ ከአሸናፊዎች ሁሉ በላይ አድርገህናልና አቤቱ ሳንወድ ስለወደድከን፣ ሳንመርጥ ስለመረጥከን፣ ከአፈር ከትቢያ አንስተህ የተወደዱ የተከበሩ ሴት ልጆች፣ የተወደዱ የተከበሩ ወንድ ልጆች ስላረከን እናመሰግንሃለን። አቤቱ ጌታ ሆይ በዋጋ የተገዛን፣ በውድ ዋጋ በክርስቶስ ደም የተገዛን ውድ ልጆች ስለሆንን እናመሰግንሃለን። አምላካችን ሆይ ጉድለታችንን ሳይሆን በረከታችንን የምናይበትን ዓይን ስለሰጠን እናመሰግንሃለን። አቤቱ ስለወደድከን እናመሰግንሃለን። አቤቱ ስለመረጥከን እናመሰግንሃለን። አቤቱ በከበረው ደም ስለገዛህን እናመሰግንሃለን። አቤቱ እግዚአብሔር ሆይ አንተ ትልቅ ነህ፣ ክብር ላንተ ይሁን። አንተ ታላቅ ነህ፣ ክብር ላንተ ይሁን። አንተ መልካም ነህ፣ ክብር ላንተ ይሁን። አንተ በሰማያት አለህ፣ ክብር ላንተ ይሁን። እግዚአብሔር ሆይ ጉልበት ሁሉ ላንተ ይንበርከክ፣ አንደበት ሁሉ አንተን ብቻ ያመስግን። እግዚአብሔር ሆይ ነፍሳችን ላንተ ትገዛ። ጌታ ሆይ አቤቱ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንወድሃለን። እግዚአብሔር ሆይ እናመልክሃለን። ይህንን የማይወድ ክፉ፣ በቅናት የወጣ፣ በበቀል የወጣ ዘንዶ በኢየሱስ ስም ይወጋ። እንዳናመልክ ጌታ ሆይ ልቦናችንን ያደነደነ፣ ዓይናችንን የደፈነ ቅርፊት በኢየሱስ ስም ይወገድ። አምላኬ ሆይ ነፍሳችን መንፈሳችን አንተን ለመስማት ለአንተ ለመኖር እንዲገዛ በኢየሱስ ስም እግዚአብሔር መንፈሳችን ይከፈት። አምላኬ ሆይ ክፉ በኢየሱስ ስም ይመታ፣ ዘንዶ በኢየሱስ ስም ይወጋ። የጭንገፋ መንፈስ፣ ያለመከናወን መንፈስ፣ እግዚአብሔር እንዳናቅ ጥበባችንን ማስተዋላችንን የያዘ፣ ጉልበታችንን ያዛለ፣ ዘመናችንን የበላ አቀጫጭ መንፈስ በኢየሱስ ስም ይውደቅ። ወጣቶችን ሕፃናቶችን የሚያዝል፣ ወደ ኋላ የሚጎትት በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በቅናት የወጣ እንዳንከናወን፣ የእግዚአብሔርን ነገር እንዳናቅ፣ እንዳንረዳ በማጉረምረም የሚሞላን፣ መንፈሳችንን፣ ዓይናችንን፣ ልባችንን የያዘ፣ አእምሯችንን ያዛለ፣ ጉልበታችንን ያዛለ፣ ዘመናችንን የበላ፣ እድሜያችንን የበላ፣ ጊዜያችንን የያዘ ክፉ በኢየሱስ ስም የተመታ ይሁን። ዲያብሎስን ተቃወሙት፣ እርሱ ከእናንተ ይርቃል፣ የእግዚአብሔርን ስም ጥሩ፣ እርሱ ወደ እናንተ ይቀርባል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስልጣን፣ በተሰጠኝ ስልጣን ዲያብሎስን እቃወማለሁኝ። በተሰጠኝ ስልጣን የዲያብሎስን ስራ አፈርሳለሁኝ። በእኔ ውስጥ ያለ በዓለም ካለ ይበልጣል ተብሎ ተጽፏልና በተሰጠን ስልጣን እንድንጠቀም፣ የዲያብሎስን ስራ እንድናፈርስ ኃይል አለንና በመስቀሉ ኃይል በኢየሱስ ስም የዲያብሎስ ስራ የተመታ ይሁን። ሕዝብ እንዳይነሳ ጌታ ሆይ፣ እንዳንከናወን፣ እንዳንዘረጋ፣ እንዳንወጣ ጉልበታችንን የያዘ፣ ዘመናችንን የያዘ፣ ሕይወታችንን የያዘ ጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም ዘንዶ ይወጋ። በኢየሱስ ክርስቶስ ስም ሉሲፈር ይወጋ። ደም አፍሳሽ መንፈስ፣ ነፍሰ ገላ መንፈስ፣ በነፍሳት የሚገለጥ፣ በጥቃቅን አውሬ የሚገለጥ፣ በሰው የሚገለጥ፣ በአየር ላይ የሚሰራ፣ በምድር ላይ የሚሰራ፣ በጥልቅ የሚመክረው ምክር በኢየሱስ ክርስቶስ ስም ስልጣን የተገለበጠ ይሁን። የተያዘበት ኔትወርክ፣ የተያዘበት ሰንሰለት በኢየሱስ ክርስቶስ ስም የተበጣጠሰ ይሁን። አምላካችን ሆይ ድልን ስለሰጠን እናመሰግንሃለን። በስምህ ተወራርደን ስላሸነፍን እናመሰግንሃለን። ስምህ ጋሻችን ስለሆነ እናመሰግንሃለን። ስምህ ኃይላችን ስለሆነ እናመሰግንሃለን። ደምህ ማምለጫ ዓለታችን ስለሆነ እናመሰግንሃለን። በደምህ ተሸሽገን ስለወጣን፣ በደም ተሸሽገን ስለገባን፣ በደም ኃይል ስላገኘን አምላኬ ሆይ እናመሰግንሃለን። ልዩነት የሚያደርገው ያ ሕያው ደም ዛሬም በእኛና በሞት መሃል ልዩነት እንዲያደርግ፣ ደም በእያንዳንዳችን ጉበን ላይ እንዲሆን፣ ደም በእያንዳንዳችን ቤት ላይ እንዲሆን፣ ሞት ቅስፈት ወደ እኛ እንዳይገባ፣ ጥፋት ወደ ዘመናችን እንዳይገባ፣ ጥፋት ወደ ትውልዳችን እንዳይመጣ፣ ጥፋት ወደ ቤተ ክርስቲያናችን እንዳይመጣ፣ ጥፋት ወደ ልጆቻችን እንዳይመጣ በኢየሱስ ክርስቶስ ስም ደም ምልክታችን ይሁን። በኢየሱስ ክርስቶስ ስም ደም አርማችን ይሁን። በኢየሱስ ስም ደም መገለጫችን ይሁን። የተከፈለልንን የተሰራልንን ዋጋ የምናቅ፣ value እንድንሰጥ፣ ለዋጋችን ጊዜ እንድንሰጥ፣ እግዚአብሔር የተከፈለልንን የመስቀል ዋጋ እንድንረዳ አይኖቻችን ይከፈቱ፣ ጉልበታችን ይበርታ። እግዚአብሔር ሕዝባችንን ባርክ፣ ቤተ ክርስቲያናችንን ባርክ። ይሄን ድንቅ ጊዜ ስለሰጠን ተመስገን። አባት ሆይ የምንልበትን የልጅነት ስልጣን ስለሰጠን ተመስገን። ዛሬም ጌታ ሆይ እንደገና የእንደገና አምላክ እግዚአብሔር ሆይ በሰማይ ያለህ አባታችን ብለን በእውነት በመንፈስ ጌታ ሆይ ተገብቶን ተረድተን እንድናመሰግን፣ ገብቶን ተረድተን እንድንጸልይ ስለረዳህን ስለ ቃልህ እናመሰግንሃለን። ስለ ፓስተራችን እናመሰግንሃለን። ስለ ቤተ ክርስቲያናችን እናመሰግንሃለን። ስለሰጠን አንድነት፣ ስለሰጠን ህብረት እናመሰግንሃለን። አንተ በመካከላችን ተገኝ ጌታ ሆይ። በዘርፋፋ ቀሚስ ተመላለስ ኢየሱስ ሆይ። አንተ የሌለህበት እኛ ከንቱ ነንና ጌታ ሆይ መገኘት ያስፈልገናል። ስላለ ደግሞ በመካከላችን እናመሰግንሃለን። ክብር ሁሉ ለአንተ ብቻ ይሁን በጌታ በኢየሱስ ክርስቶስ ስም።
አንድ ጊዜ ኪሩቤል መንገደኛ ስለሆነ ለጌታ አሳልፈን እንሰጣለን። ለእህቱ ሰርግ ይሄዳል። ሲያገለግለን በታማኝነት እስካሁን እዚህ ያለ መንገዱን ለእግዚአብሔር አደራ አሳልፈን መስጠት አለብን። አሜን ነው። እሺ፣ ወደዚህ ትመጣለህ፣ ትንበረካካለህ። ወንድም ግርማ ይጸልይለታል። አዲሱ ሽማግሌ። ሃሌሉያ። እጆቻችንን ዘርጋ፣ እንወደዋለን። ይከናወንልህ እንበለው። አሜን።
ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። አቤቱ እግዚአብሔር ጌታ ሆይ እንዲህ አይነት መንፈስ ደግሞ ጌታ ሆይ በመካከላችን ስላፈሰስከው ክብር ምስጋና ሁሉ እግዚአብሔር ጌታ ሆይ በሰማይም በምድርም ላንተ ብቻ ይሁን። እግዚአብሔር ጌታ ሆይ አንተ በዘመናችን ሁሉ ጌታ ሆይ ያልተለየህን፣ ዛሬም እግዚአብሔር ጌታ ሆይ ነገም እግዚአብሔር ጌታ ሆይ ከእኛ ጋር ያለህ እግዚአብሔር ሆይ ድንቅ አምላካችን፣ ድንቅ አባታችን፣ ድንቅ መካሪያችን እግዚአብሔር ሆይ ደግመን ደጋግመን ጌታ ሆይ ክብር ላንተ እንሰጣለን። አቤቱ ደግሞ ጌታ ሆይ ይህ ብላቴና እግዚአብሔር ጌታ ሆይ በዘመኑ ሁሉ እግዚአብሔር ጌታ ሆይ አንተን መርጦሃል። እግዚአብሔር ጌታ ሆይ ተሰጥቶ ጌታ ሆይ አንተን ያገለግልሃል። ጌታ ሆይ አንተን ያመልክሃል። እግዚአብሔር ጌታ ሆይ ስለሱ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አቤቱ እግዚአብሔር ጌታ ሆይ አንተ ጌታ ሆይ በመንገዱ ሁሉ ጌታ ሆይ ከሱ በፊት ትወጣ ዘንድ ጌታ ሆይ ከቀኝም ከግራም ከኋላም እግዚአብሔር ጌታ ሆይ ትከተለው ዘንድ በኢየሱስ ክርስቶስ ስም ጌታ ሆይ አሳልፈን ለአንተ እንሰጣለን። ይህ ብላቴና ደግሞ እግዚአብሔር ጌታ ሆይ ወደ ሀገሩ ወደ ኢትዮጵያ ጌታ ሆይ ወደ ቤተሰቦቹ እግዚአብሔር ጌታ ሆይ ለሰላም ጉዳይ እግዚአብሔር ጌታ ሆይ ስለሚሄድ ጌታ ሆይ ከዚህ ተነስቶ እግዚአብሔር በአየር ላይ እግዚአብሔር ሰፈሩ ቤቱ እስከሚደርስ ድረስ አንተ ጌታ ሆይ በጸጋ በክብርህ እግዚአብሔር በክንድ አጅበህ ጌታ ሆይ እንድታደርሰው አሳልፈን እግዚአብሔር ጌታ ሆይ ለታመንኮ ለእጅ አደራ ሰጠን። እግዚአብሔር ጌታ ሆይ በምንም አይነት እግዚአብሔር ጌታ ሆይ እዛም በሚቆይበት ጌታ ሆይ ጤንነቱን ሁሉ እግዚአብሔር ጌታ ሆይ አሳልፈን ላንተ ሰጠን ጌታ ሆይ። አባባህ ጌታ ሆይ ደግሞ ጌታ ሆይ ጉዳዩን ፈጽሞ እግዚአብሔር ደግሞ ጌታ ሆይ በሰላም ጌታ ሆይ ወደዚህ እስከሚመለስ ድረስ ጌታ ሆይ አንተ ከሱ ጋር ትሆነው ዘንድ ጌታ ሆይ ምሪትን ትሰጠው ዘንድ እግዚአብሔር ጌታ ሆይ ሌሊት እግዚአብሔር ጌታ ሆይ በመኝታው ላይ ጌታ ሆይ አንተ ታነጋግረው ዘንድ አባት ሆይ ጌታ ሆይ እንለምንሃለን። በክብር ደግሞ እግዚአብሔር ጌታ ሆይ እንዲመለስ ጌታ ሆይ አሳልፈን ለክብር እንሰጣለን። ጌታ ሆይ እጅግ አድርገን እናመሰግንሃለን፣ እናከብርሃለን። ክብር ሁሉ በሰማይ በምድር ለአንተ ብቻ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ፊቱን ያብራላችሁ፣